እንደምን አደራችሁ። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር እድል ስለሰጠን፣ እያንዳንዷ ቀን እድል ስለሆነች እግዚአብሔር ይመስገን። ዘመንህ በእኔ ይረዝማል ነው የሚለውና ዘመንን የሚያረዝም ጤና የሚሰጥ እግዚአብሔር ነው። በታመሰ በተተራመሰ ዓለም በሚያስጨንቅ ዘመን ውስጥ አረጋግቶ ያስቀምጠን፣ ልባችንን ያሳረፈ እግዚአብሔር ስሙ የተባረከ ይሁን። ክብር ሁሉ ለእግዚአብሔር ይሁን። ምድር ሁሉ በምጥ ነው ያለችው። እኛ ግን መኖሪያችን የዘላለም አምላክ ነው። የዘላለም ክንዶች ከኛ በታች ናቸው። ስለዚህ በዚህ በዘላለም እግዚአብሔር ላይ ተደግፈን በተጠበቀ ፍጹም በሆነ ሰላም ውስጥ እንቆያለን። ኢሳይያስ ምዕራፍ 26 ላይ በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመ በሰላም ትጠብቃታለህ ይላል። ሌላው ትርጉም in perfect peace ነው የሚለው፣ በፍጹም ሰላም ውስጥ ነው የምትጠብቃት ይላል። ፍጹም ሰላም እና ሰላም ይለያያሉ። ፍጹም ሰላም እንከን የሌለበት፣ ምንም አይነት የስጋትና የፍርሃት ቀዳዳ የሌለው ድፍን ሰላም፣ ለሌላው ነገር ዝግ የሆነ ሰላም፣ ክብር ለእርሱ ይሁን። እሱን ሰላም የሚሰጥ እሱ ብቻ ነው እና በእግዚአብሔር ላይ ስለምንተማመን፣ እግዚአብሔር አምላካችን ስለሆነ ስላወቅ ነው የሚያስተማምን አምላክ፣ የተስፋ ሁሉ አምላክ፣ የተስፋ ሁሉ ባለቤት፣ ራሱ ደግሞ ተስፋም ጭምር የሆነ፣ የእስራኤልም ተስፋ ይላል አይደል? እግዚአብሔር ተስፋ ሰጪ ብቻ ሳይሆን ተስፋም ነው ራሱ። ክብር ለእርሱ ይሁን። ስለዚህ ከዚህ የተነሳ በሕይወት አለን፣ በእርሱ ሕያዋን ነንና እንንቀሳቀሳለን እንኖርም አለን አለ። ሕያዋን የሆንነው በእርሱ ስለሆነ ለዘመናት ያህል ጌታ ኢየሱስ ክርስቶስ በውሃ ላይ ሲራመድ አለ አንድ የእግዚአብሔር ሰው ሲናገር፣ ጌታ ኢየሱስ ክርስቶስ በውሃ ላይ ሲራመድ ለዘመናት ያህል አስበው የነበረው ውሃው ኢየሱስን እንደተሸከመ ነበረ ያሰብኩት አለ። በኋላ ግን ሳስበው ለካ የእግዚአብሔር ቃል ሁሉን በስልጣኑ ቃል እየደገፈ uphold አድርጎ፣ universe ኡን በሙሉ uphold አድርጎ እንዲህ ወደ ላይ ይዞት ያለ እርሱ ነው። ለካ ውሃ አይደለም የተሸከመችው፣ ኢየሱስ ነው ውሃውን የተሸከመው። ክብር ለእርሱ ይሁን። እና እግዚአብሔርን ከታሪክ አውጡትና universe የለም፣ በቃ ሰው የለም፣ ህልውና መኖር የሚባል ከሱ በቀር አይኖርም። ክብር ለእርሱ ይሁን። ስለሱ እግዚአብሔር እናመሰግናለን። ባለፈው ሳምንት ስንነጋገር መቼም የሰው ልጅ በዚህ ምድር ላይ ከመጣበት ሰዓት ጀምሮ፣ ከአዳም ውድቀት ጀምሮ በሰው ሕይወት ውስጥ የማይፈራረቅ፣ የማይመጣ፣ የማይወጣ፣ የማይገባ up and downs የለም። ከፍታ አለ፣ ዝቅታ አለ፣ ውጣ ውረዶች አሉ። እያንዳንዳችን እንደየትውልዳችን እንደየአካባቢያችን በተለያዩ ሁኔታዎች ውስጥ ሁሉ እናልፋለን። በግልጽ የትኛውም የኋላ ታሪካችን background ኦች፣ አንዳንዶቻችን background በጣም high privileged፣ highly privileged የሆንባቸው፣ ከጥሩ ቤተሰብ፣ ጥሩ ቅርስና ርስት፣ ሀብት፣ አስተዳደግ፣ ጥሩ የተማረ ቤተሰብ፣ መልክ ያለው ቤተሰብ ከዛ ተወልደናል ብለን highly privileged ነን ብለን የምንላቸው ሰዎች እንኖራለን። እንደዚህ አይነት እድል የተሰጠን fortunate የሆንባቸው ኑሮ፣ ቤተሰብ፣ background፣ history፣ ማህበራዊ background፣ social background፣ economic background፣ በዛ የምንኮራ የምንደገፍ ሰዎች እንኖራለን። ፈልገን ያላመጣነው፣ ፈልገን ያላገኘነው፣ የእኛ ምርጫ ያልሰጠን ህይወት ነው። ያ ህይወት ተገኘንበት እንጂ። ሌሎቻችን ደግሞ አሉታዊ በሆነው፣ ጎጂ በሆነው፣ negative በሆነው አቅጣጫ ብዙ የህይወት ጉዳቶች፣ መልካም ያልሆኑ የህይወት ገጠመኞች፣ የኋላ ታሪኮች ይኖሩናል። Unfortunate የሆንን ሰዎች ነን። Less privileged ነን። ብዙ እድል አላገኝንም። ለመማር ይሁን ለመኖር ይሁን ብዙ ያልቀናን ሰዎች፣ ያልተመቸን ሰዎች ልንኖር እንችላለን። Regardless of all this፣ እነዚህ ሁሉ ታሪኮች positive ም negative ም፣ አሉታዊም አዎንታዊም የህይወት ገጠመኞቻችን፣ የኋላ ታሪኮቻችን፣ background ለማለት ነው። የኋላ ታሪክ ስል social background፣ economic background ኣችን ከዚህ ውጭ የእነዚህ ነገሮች ሁሉ ለቀጥለው ላለው ለሕይወታችን ለፍጻሜያችን ማማር ወይም አለማማር ምንም ሚና የላቸውም እነዚህ የኋላ ታሪኮቻችን ባይባልም፣ በደንብ ትሰሙኛላችሁ። ምንም የሚጫወቱት ሚና የላቸውም ባይባልም፣ ነገር ግን ብቻቸውን ለፍጻሜያችን ማማር ወይም አለማማር ወሳኝ አይደሉም ነው የተብለን የተነጋገርነው። ግልጽ ነው ቋንቋዬ። እነዚህ ታሪኮቻችን መልካም ይሁኑ ክፉ፣ ብዙ ያሳለፍናቸው፣ ማንወዳቸው፣ ምንወዳቸው፣ ምንመርጣቸው፣ ማንመርጣቸው፣ የተመቹ ያልተመቹ፣ ምንኮራባቸው፣ ማንኮራባቸው፣ ምንመካባቸው፣ ማንመካባቸው፣ ምናፍርባቸው፣ ምንደሰትባቸው ብዙ ታሪኮች ሊኖሩ፣ እነዚህ ሁሉ ተደማምረው ለሚቀጥለው የህይወታችን ፍጻሜ፣ ለፍጻሜያችን ማማር በራሳቸው ብቻቸውን ብቻቸውን የሚጫወቱት ሚና የላቸውም። ተጽዕኖ የላቸውም አላልኩም፣ አይጎዱም አላልኩም፣ አይጠቅሙም አላልኩም። ነገር ግን ብቻቸውን ምን ማለት ነው? በእነዚህ ሁኔታዎች ውስጥ ያለፈ ሰው የእያንዳንዳችን ምላሽ ነው ውጤታችንን መልክ ሊያስይዝ የሚችለው። ነገሮች እንዳይሆኑብን መከልከል አንችልም። ማንፈልጋቸው ነገር፣ ማንመርጣቸው ነገሮች፣ ማንወዳቸው ነገሮች በህይወታችን happen ሊያደርጉ ይችላሉ። አንዳንዶቹ በህይወታችን የሆኑት ነገሮች የኛ አስተዋጽኦ፣ የኛ contribution፣ የኛ ስንፍና፣ የኛ ድካም፣ የኛ ኃጢአት፣ የኛ መተላለፍ ያመጣቸው ሊሆኑ ይችላሉ። አንዳንዶቹ ደግሞ ከኛ ውጭ የሆኑ እኛ ምንም አይነት ነገር ሳናዋጣ፣ contribute ሳናደርግ ማለት ነው፣ የገጠሙን የሆንናቸው የደረሱብን ነገሮች አሉ። ነገሮች እንዳይሆኑ መከልከል አንችልም። ይሄ በደንብ እንድትይዙልኝ የምፈልገው ሀሳብ፣ ነገሮች እንዳይሆኑብን መከልከል አቅሙም የለንም። የምንፈልገው ነገር እንዲሆንልን ማንፈልገው ነገርን መከልከል የምንችልበት አቅም የለንም። ነገር ግን አንድ ነገር ማድረግ እንችላለን። በሆነብን ነገር በሆነልንም ነገር የእኛ ምላሽ ነገሮቹ ያሰቡትን በህይወታችን እንዳያደርጉ ማድረግ እንችላለን። Clear ነው። የእኛ ምላሽ it matters። የኔ reaction፣ እኔ ለሆነብኝ፣ ለሚገጥመኝ፣ ላገኘሁት፣ ላጣሁት ያለኝ ምላሽ ነው ለ destiny ዬ ትልቅ ሚና የሚጫወተው፣ ለፍጻሜ፣ ለታሪኬ ማማር መበላሸት ትልቁን ሚና የሚጫወተው የኔ behave ያደረኩበት መንገድ፣ ነገሩን እንዴት ነው የታስተናገድኩት የሚለው ሀሳብ ነው እንድትጨብጡልኝ የምፈልገው። የትኛውም አይነት ታሪክ ውስጥ ልናልፍ እንችላለን። እንደነገርኳችሁ it's not our contribution። ለዛ ታሪክ መሆን ምክንያት ምንም ሚና የለንም። ተገኘን፣ ሳንፈልግ ተገኘን፣ ሳንወድ ተገኘን፣ ሳንመርጥ ተገኘን። ምርጫ አልተሰጠንም። ግን እነዚህ ነገሮች destiny ያችንን ሊያበላሹ እንዳይችሉ ማድረግ የምንችል ሰዎች እኛ ነን። ምክንያቱም እግዚአብሔር የተወለድንበት ያለፍንበት ነገር ታሪካችንን እንዳይወስን ይፈልጋል። አብርሃም በቤቱ ያገኘው ሰው ነበር። ኤሌዜር የሚባል የደማስቆ ሰው ይላል። መጽሐፍ ቅዱሳችሁን ሄዳችሁ ብታጠኑት አብርሃም አንድም ጊዜ አንድም ጊዜ በየትኛውም የመጽሐፍ ቅዱስ ክፍል ደማስቆ የሚባል አገር ለመሄዱ ማስረጃ የለም። ግን ቤቱ ያለው የማን ሰው ነው? ምን ማለት ነው? የደማስቆ ሰው ነው ማለት ከየት እንደመጣ የማይታወቅ፣ አመጣጡ እንዴት እንደመጣ የማይታወቅ፣ በቤቱ የተገኘ ማለት ነው ኤሌዘር ማለት። እና እግዚአብሔር ምን አለ? ይህ ይወርሰኛል አለ። ለምንድን ነው ይህ ይወርሰኛል ያለው? እነዚህን የተጓዘባቸው ዓመታቶች ሲመለከት አንድም ቀን ፍሬ ሊያፈራ ልጅ ሊወልድ ያልቻለ ሰው ስለነበረ፣ ስለዚህ ይሄ ይወርሰኛል አለ። ምክንያቱም አብርሃም የሚያውቀው ስም ኤሌዘር ብቻ ነው። እጅ የሚያስታጥበው፣ የሚልከው፣ በቤት ውስጥ ያለ፣ በአይኑ በፊቱ የሚመላለሰው የሚታየው ኤሌዘር ብቻ ነው። ኤሌዘር occupied ነው ሰውየው። በኤሌዘር ተወሯል። የሚያየው ቀን ሲወጣ ሲገባ የሚያየው፣ በየዕለቱ የሚያየው፣ በየሰዓቱ የሚያየው፣ የሚያናግረው፣ ቤት ውስጥ ስም አፉ ላይ መጥቶ ሊጠራ የሚችለው ሌላ ልጅ ስለሌለ ኤሌዘር ነው። ስለዚህ ይሄ ኤሌዘር ይወርሰኛል አለ። እግዚአብሔር ደግሞ ያ ሳይፈልገው ሳያውቀው እንዴት እንደተገኘ የማያውቀው ሰው በቤት ያለው ሰው እንዳይወርሰው ይህ አይወርስህም አለ። ከዚህ ተነስቼ ነው የእግዚአብሔር ሐሳብ ያገኘን የተገኘንበት ነገር ሁሉ አይወርስንም። ከጉልበትህ የሚወጣ እርሱ ይወርሳል።
አሜን። እስቲ አጠገባችሁ ላለው ከጉልበት የሚወጣው እርሱ ይወርሳል። ይሄ ከጉልበታችን የሚወጣው እኛ የፈጠርነው ሳይሆን እሱ በእኛ ውስጥ ያስቀመጠው ማለት ነው። ሃሌሉያ። ማንም የልጅ ፈጣሪ አይደለም። ነገር ግን ጉልበታችን በእኛ ውስጥ የሚያስቀምጥ እግዚአብሔር ነው። እሱ በእኛ ውስጥ ያስቀመጠው ብቻ እንዲወርሰን እግዚአብሔር ስለወሰነ background history ዎቻችን በዚህ በፍጻሜያችን ላይ ሚና የላቸውም ያልኩት ከዚህ ተነስቼ ነው። ከጉልበት የሚወጣ፣ ሳንፈልገው በቤታችን ያገኘነው፣ ያለ ምርጫችን ቤታችን ውስጥ የተገኘ፣ እንዴት እንደመጣ የማናቀው አይወርስንም። በሌሎችም ተጽዕኖ ይሁን በምንም ምክንያት ብቻ የተገኘንበት ነገር እሱ አይወርስንም። እግዚአብሔር የተለየ ሐሳብ አለው። እሱ ይወርሰናል። እርሱ እንዲወርሰን ያንን destiny shape የሚያደርግ የእኛ ምላሽ ግን ያስፈልጋል። ስለዚህ አብርሃም ይወርሰኛል ስላለ ይሄ ሰውዬ መወረሱን እግዚአብሔር እርግጠኛ ነበር። መወረሱን በማይወደው፣ በማይፈልገው፣ ምርጫው ባልሆነ በኤሌዘር መወረሱን በቃ እጅ ሊሰጥ በተዘጋጀበት ሰዓት እግዚአብሔር አቅጣጫ ሊያስቀይር፣ mentality ውን ሊያስቀይር አብርሃምን ይህ አይወርስህም፣ ከጉልበት የሚወጣው እርሱ ነው የሚወርስህ አለው። ነገር ግን ይሄም ብሎት አላቆምም እግዚአብሔር። እግዚአብሔር አብርሃምን እጆቹን ይዞ፣ እስቲ እጆቹን ይዞ በሉኝ፣ እጆቹን ይዞ ወደ ሜዳ አወጣው። የት ነበር ማለት ነው? ቤት ውስጥ ነበር። Confined በሆነ situation ውስጥ ነበር። ሌላ ነገር አልፎ ለማየት በሚከለክል በታጠረ ቤት ውስጥ ነበር። ከዛ አልፎ ከመጋረጃ በስተጀርባ ያለውን፣ ከአጥሩ በስተጀርባ ከቤቱ ግድግዳ አልፎ ማየት የሚችልበት አቅም ስላልነበረው የእግዚአብሔር ጣልቃ ገብነት መጣና ከዛ confined ከሆነ situation አወጣ። ወዴት አወጣው? ወደ ሜዳ። ሜዳ በሉ እስቲ። ሜዳ ምንድን ነው ማለት? ነገሮችን አይኖቻችን ሳይከለከሉ የሚያዩበት ቦታ ማለት ነው። ሜዳ ግድግዳ አይመልስህም። ሜዳ ምንም አይመልስም። አይኖችህ ሳይከለከሉ አስፍተው ማየት ወደሚችሉበት environment ውስጥ እግዚአብሔር ሰውን ያመጣል። ስለዚህ እግዚአብሔር ሰፈር አላስቀየረውም፣ አስተሳሰቡን ነው ያስቀየረው። ወደ ሜዳ አወጣና ከፍ አድርገው ምን አሳየው? ከዋክብት አሳየው፣ አሸዋም አሳየው። ሃሌሉያ። ጂኦሎጂውንም astrology ውንም ተጠቀመበት። አሸዋው ጂኦሎጂ ነው፣ ከዋክብቱ astrology ነው። ብቻ አሳየውና ስማ አለው፣ ትችል እንደሆን ቁጠር አለው። ምን አድርግ አለው? ምን አድርግ አለው? ቁጠር አለው። አንድ በል አለው። አንድ፣ ሁለት፣ ሶስት። በቆጠርከው ልክ ዘርህ እንደዚህ ይሆናል። የሚወርሰን የቆጠርነው እሱ ነው። አብርሃም ኮከብ ቆጠረ፣ ከዋክብት ቆጠረና ኮከብ ወለደ። ሃሌሉያ። ሰው የሚቆጥረውን ነው የሚወርሰው። ሰው የሚጠራውን ነው የሚወርሰው። ሰው የሚያስበውን ነው የሚወርሰው። እግዚአብሔር በውስጡ ያስቀመጠው ያስቆጠረን ነገር ብቻ ነው የምንወርሰው። ና ቁጠር አለው። ከዋክብት ቆጠረ። ከያዕቆብ ኮከብ ይወጣል ተባለ። ምን ይወጣል? ኮከብ፣ star የሆነ ሰው። ኮከብ ካየ ኮከብ ትወልዳለህ። እግዚአብሔር ካሳየ ማለት ነው። ወደ ሜዳ ወጣ። እግዚአብሔር አሁን ወደዛ ሜዳ ነው እኛን ያወጣን። ይሄ ሜዳ የእግዚአብሔር ቃል ነው። አይኖቻችን ሳይከለከሉ ከጥበቶቻችን፣ confined ከሆንስበት፣ ከዘራችን፣ ከጾታችን፣ ከትምህርታችን፣ ከአካዳሚያችን፣ ከ social background ኣችን፣ ከኢኮኖሚ background ኣችን አልፈን ነገሮችን ማየት ወደምንችልበት ሜዳ። ይሄ ሜዳ የእግዚአብሔር ቃል ነው። ወደዚህ ያመጣን። ክብር ለእርሱ ይሁን። ስለዚህ destiny ያችን የሚወሰነው በተወለድንበት ወይም ከተወለድንበት የተነሳ ሳይሆን እኛ ካለን reaction፣ ለዛ ነገር ካለን ምላሽና ከእግዚአብሔር ጋር ካለን ጤናማ ግንኙነት የተነሳ ነው shaped የሚሆነው። እግዚአብሔር ታሪካችንን shape እያደረገው ወደ ቤቱ ከተጠራንበት ሰዓት ጀምሮ destiny ያችን ያማረ እንዲሆን ለፍጻሜሽ ተስፋ አለው አለ። ለፍጻሜያችሁ ተስፋ አለ። ግን it matters፣ የእናንተ ምላሽ ግን ወሳኝነት አለው። የእግዚአብሔር ሀሳብ እሱ ነው። ፍጻሜያችን ተስፋ እንዲኖረው እግዚአብሔር ይፈልጋል። ስለዚህ ይሄ የተወለድንበት አካባቢ በሕይወታችን አሉታዊም አዎንታዊም ተጽዕኖዎች ይኖራቸዋል ብለን የምንላቸው የእነዚህን አይነት ሰዎች በእንደዚህ አይነት ፍጻሜያቸው የተለያዩ ሁለት ሰዎችን ከመጽሐፍ ቅዱስ ላሳያችሁ እፈልጋለሁ ዛሬ። እነዚህ ሁላችንም አለን የምንለው fortunate ነን፣ misfortunate ነን፣ unfortunate ነን ብለን የምንልባቸው ታሪክ የነበራቸው፣ ሁለቱም አንድ አይነት ታሪክ ውስጥ አንድ አይነት background ያለባቸው፣ social background ኣቸው፣ family background ኣቸው ሁሉ ተመሳሳይ የሆነ፣ በተመሳሳይ ዘመንም በተመሳሳይ ህብረተሰብ ውስጥም የነበሩ ግን destiny ያቸው የተለያዩ ሰዎችን እናያለን። ፍጻሜያቸው የተለያዩ ሰዎችን ከመጽሐፍ ቅዱስ እናያለን። እነዚህ ሰዎች በእግዚአብሔር ቃል ውስጥ ተጠቅሶ እናገኛለን። አንደኛው ሰው አቤሜሌክ የሚባል ሰው ነው። ሁለተኛው ሰው ዮፍታሄ የሚባል ሰው ነው። አንደኛው ሰው አቤሜሌክ የሚባል ሰው ነው። ሌላኛው ሰው ዮፍታሄ የሚባል ሰው ነው። ሁለቱም ሰዎች አቤሜሌክም ዮፍታሄም ተመሳሳይ ተቀራራቢ በጋራ የሚጋሩት ተመሳሳይ የቤተሰብ ታሪክ ያላቸው፣ የቤተሰብ ሁኔታ የነበራቸው ሰዎች ናቸው። ተመሳሳይ ተቀራራቢ ከተለያዩ ቤተሰብ ከተለያዩ ወላጆች ይወለዱ እንጂ የቤተሰብ ታሪካቸው ወደኋላ ሄደን ብንመለከት ተመሳሳይ ነው። ሁለቱም ከዚህ ከተመሳሳይ ሁኔታ ውስጥ ሲወጡ የደረሰባቸው የገጠማቸው unfair treatment አለ። በነበሩበት ሁኔታ ውስጥ unfair treatment ያሳለፉ ሰዎች ናቸው። ወይ እንደሚገባ ያልተስተናገዱ ሰዎች፣ fairly treated ያልተደረጉ ሰዎች፣ reject የተደረጉ ሰዎች፣ የተጎዱ ሰዎች ናቸው። በኋላ ታሪካቸው በቤተሰባቸው ታሪክ ላይ ስንመለከት በተመሳሳይ ክፍለ ጊዜ በተመሳሳይ የኑሮ ሁኔታና የቤተሰብ ታሪክ ውስጥ አልፈው ግን የሁለቱ destiny የተለያየ ሆነ። ከዚህ ተነስቼ ነው እየነገርኳችሁ ያለው። እንደየ destiny ያቸው ከሆነ የሁሉም ፍጻሜ አንድ አይነት መሆን ነበረበት። Am I right? አንድ አይነት ታሪክ ውስጥ ያለ፣ አንድ አይነት በጋራ የሚጋሩ ተመሳሳይ ሁኔታ፣ ተመሳሳይ ችግር ደርሶባቸው በተመሳሳይ ክፍለ ጊዜ ውስጥ የነበሩ ሰዎች ሆኖ ሳለ ነገር ግን reaction ኣቸው ካስከተለው ነገር የተነሳ destiny ያቸው የተለያየ ሆነ። ውጤታቸው ለየቅል ሆነ። መሳፍንት ምዕራፍ 9 ምዕራፍ 7 ቁጥር 1 ላይ አቤሜሌክ የሚባለውን ሰው እንተዋወቃለን። መሳፍንት ምዕራፍ 7 ቁጥር 1 ላይ አቤሜሌክ የሚል ሰው እናገኛለን። መሳፍንት ስንት አልኩ? ያገኛችሁት? አዎ፣ ከአባትየው ነው የሚነሳው ታሪኩ። ይሄ አቤሜሌክ የሚባለው ሰው የተወለደው ምን አልኩኝ? ጌዲዮን የተባለ ይሩበኣል ለእርሱም ከእርሱም ጋር የነበሩ ሕዝብ ሁሉ ማልደው ተነሱ። ጌዲዮን የተባለው ይሩበኣል የሚለው፣ ይሩበኣል ማለት የዚህ የአቤሜሌክ አባት ነው። አቤሜሌክ ይሩበኣል የሚባል አባት ወለደ፣ ወይም ጌዲዮን የሚባል ሰው። ይሩበኣል ማለት ማን ነው? ጌዲዮን ነው። ስለዚህ ከዚህ ሰው የተወለደ ነው። ይሩበኣል ከሚባል ሰው ወይም የጌዲዮን ልጅ ነው ማለት ነው። አቤሜሌክ። ለምንድን ነው ጌዲዮን አቤሜሌክን ሁለት ስም ያወጣለት? በፊት ምን ብሎ ነው ያወጣለት?
ጌዴዎን ይሩበኣል የተባለበት ምክንያት ምንድን ነው? Okay፣ ጌዴዎን አባቱ ኢዮስያስ የሚባል ሰው ነው እና መሳፍንት በሚገዙበት ዘመን በአንድ ወቅት እግዚአብሔር እስራኤላውያንን በሚዲያማውን እጅ ለ7 ዓመት በኃጢአታቸው በአመፃቸው ከእግዚአብሔር ጋር እንደሚገባ ባለመመላለሳቸው ምክንያት ለ7 ዓመታት ለሚዲያሞች አልፈው የተሰጡበት ታሪክ ውስጥ ነው ታሪኩ ያለው። በዚህ ለሚዲያማውያን ለ7 ዓመታት የተሰጡበት ታሪክ መኖሪያ ሰፈር ያስለቀቀ፣ መኖሪያ ቤት ጥለው እንደ ከብት እንደ እንስሳ በዋሻዎች ውስጥ በሚኖሩበት፣ በተራሮች ውስጥ በሚኖሩበት ዘመን severe የሆነ ከፍተኛ የሆነ መከራ ውስጥ ባለፉበት ዘመን ውስጥ የተገኘ ሰው ነው ይሄ ጌዲዮን የሚባል ሰው። በዚህ ወቅት የእስራኤላውያንን ጩኸት ሰምቶ እግዚአብሔር በጌዲዮን በኩል ሕዝቡን ሊታደግ ያስነሳው መስፍን ነው ጌዲዮን የሚባለው። እና በዛን ወቅት የእግዚአብሔር መልአክ መጥቶ ጌዲዮንን ምን አለው? ትእዛዝ ሰጠው። ሂድና አፍርስ፣ የበኣልን ማምለኪያ ስፍራዎች ሂድና አፍርስ ብሎ እግዚአብሔር አዘዘው መልአክ ልኮ። በዛ ትእዛዝ መሰረት ጌዲዮን ሄዶ የበኣልን ማምለኪያዎች አጸዶች ሁሉ ሄዶ ያፈርሳል። ያን ጊዜ የከተማው ሰዎች ተሰብስበው መጡና ይሄን ያደረገው አምላካችን ማምለኪያ አጸዶቻችንን ያፈረሰው ማን ነው? መሰዊያውን ያፈረሰው ማን ነው ብሎ ሲያጣሩ ማን ሆኖ ያገኙታል? የኢዮስያስ ልጅ ጌዲዮን ሆኖ ያገኙታል። ከዚህ የተነሳና ይሄን ያደረገው ልጅህ ነውና አሉት ኢዮስያስን፣ ልጅህ ነውና አውጣ፣ በእጃችን አሳልፈህ ስጠን እንግደለው አሉት። No አለ። እንዴት ትገሉታላችሁ? እናንተ ለበዓል ትሟገታላችሁ አለ። በዓል አምላክ ከሆነ ለራሱ ይሟገት። አምላክ ከሆነ አምላክ የሰው እርዳታ አያስፈልገውም። በዓልን አምላክ ነው ብላችሁ ካልሆነ መሰዊያ የፈረሰልኝ ሲል ማን ይሟገት? በዓል ይሟገት አለና አልሰጥም፣ አሳልፌ አልሰጥም አለና ለልጁ ይሄን ላደረገው ለልጁ ምን አለው? ይሩበኣል አለው። ይሩበኣል ማለት በዓል ለራሱ ይሟገት ማለት ነው። ከዚህ የተነሳ ነው ይሩበኣል የሚል ስም ያገኘው ጌዲዮን። እና ጌዲዮን የወለደው ልጅ ነው አቤሜሌክ። አቤሜሌክ ጌዲዮን የወለደው ልጅ ነው። ጌዲዮን አቤሜሌክን ሲወልድ ጌዲዮን 70 ልጆች አሉት። አቤሜሌክ ከይሩበኣል የተወለዱ፣ ከጌዲዮን የተወለዱ በእናት የማይገናኙ 70 ወንድሞች ነበሩት። 70 ወንድሞች ከአንድ እናት አይደሉም። 70 ሰው ከአንድ ሰው አይወለድም። ብዙ ሚስቶች ነበሩት ማለት ነው ጌዲዮን። ጌዲዮን ብዙ ሚስቶች ነበሩት። ከነዚህ ሚስቶቹ እንግሊዝኛው እንደውም three score and ten sons ነው የሚለው። አንድ score 20 ማለት ነው። Three score ማለት 3 ጊዜ 20 ስንት ነው? 60 ማለት ነው። 10 ልጆች ደግሞ ሌላ ከሌላ የተወለዱ ይኖራሉ ማለት ነው። አንድ ላይ ሲደመር 70 ሆነ ማለት three score and ten sons ነው የሚለው። 70 ልጆች ተብሎ በአማርኛችን የተተረጎመው ከተለያዩ ሚስቶች መውለዱን ያሳያል። ከተለያዩ ሰዎች ልጆች ወልዷል። ይህ ሰው ቤተሰብ ወልዷል። ይህ ሰው አግኝቷል። 70 ልጆች ወልዷል። አቤሜሌክ ግን የተወለደው ከሌላ ከነዚህ 70 ልጆች ከወለደባቸው ሚስቶቹ ሳይሆን የወለደው ከቁባቱ ነው ይላል። ቁባት ማለት ቅምጥ ሚስት ማለት ነው። ሌላ ጋር ሄዶ ተንገዳግዷል ማለት ነው። ህጋዊ ያልሆነች ሚስት ነበረችው ማለት ነው። ጌዴዎን 70ዎቹ ሚስቶች ከሚባሉት ነው የተወለዱት። ምናልባትም በጊዜው በህብረተሰቡ ይሄ ሚስቶች የሚለው ነገር አንድ ሰው ብዙ ሚስቶች ሊኖረው ይችላል ወይ በዛን ጊዜ የነበረው society ብዙ ሚስቶችን ያገባል። በተለይ ሲሳካለት ሀብት ካለው ንብረት ካለ ብዙ ያገባል። ከዛ የተነሳ ነው እንጂ በእግዚአብሔር ቃል justified ነው ማለት ግን አይደለም። ህብረተሰቡ የተቀበለው ሚስቶች ናቸው። ተቀበላችሁኝ? ህብረተሰቡ የተቀበላቸው ነው። አየህ፣ ጌዴዎን እስራኤልን ከሚዲያማውያን እጅ ይታደግ፣ ነፃ ያውጣ እንጂ በኋለኛው ዘመኑ ከእግዚአብሔር ሐሳብ ያፈነገጠ ሰው ሆኖ ነበር። ሀብቱ፣ ክብሩ፣ ዝናው ብዙ ሚስቶች እንዲያገባ አድርጎታል። የሚቀጥለው የእስራኤላውያን ስቃይ የዚህ ውጤት ነው። ሲሳካልን፣ ሲቀናን፣ እግዚአብሔር ረድቶን የሆነ ቦታ ስንደርስ በዛ ከእግዚአብሔር ባገኘነው እድል ታዋቂነት ተጠቅመን የኃጢአት ስራችንን ስናሰፋ የሚቀጥለው ቤተሰብ suffer ያደርጋል ትውልድ። የዛ ውጤት ነው የእስራኤላውያን ከጌዴዎን ዘመን በኋላ ለሌላ ስቃይ መተላለፋቸው። ለማንኛውም አቤሜሌክ የተወለደው ከቁባት ነው። ስለዚህ ከጤናማ ቤተሰብ ከጤናማ ትዳር የተመሰረተ አይደለም ማለት ነው። የተገኘ ልጅ አይደለም ማለት ነው። ከቁባት የተገኘ ሰው ነው። ከቅምጥ ሚስት illegal ከሆነ አካሄድ የተገኘ ልጅ ነው። እና አቤሜሌክ ከወንድሞቹ ጋር ምን እንዳጣላው በግልጽ አናቅም። ግን አንድ ሰው በወንድሞቹ ላይ የሚያምፀው mistreated የሆነበት ነገር አለ ማለት ነው። ምናልባት ሰባዎቹ ለይተውት ያውታል። ምክንያቱም ከሌላ ሴት ስለተወለደ። Family background ኡ ይሄን ይመስላል። ከዚህ የተነሳ አቤሜሌክ በዚህ አብሮ በማደግ ሂደት ውስጥ ከቁባት ስለተወለደ ምናልባትም አንድ ቤት ላይኖር ይችላል። ቁባቱ ሌላ ቤት ስለምትኖር አብራ ልትኖር ስለማትችል ከዛ ሴት ጋር ካሳለፈው ታሪክ ብዙ ያልታደለባቸው ያልተመቻቸ ነገር አሳልፎ ተጎድቶ ሊሆን ይችላል። የተጎዳበት ነገር ሊኖረው ይችላል። በግልጽ በእግዚአብሔር ቃል ውስጥ ግን ይሄ ነው ተብሎ የተጠቀሰ ነገር አናገኝም። ግን በሕይወቱ react አድርጓል። ይሄ ጌዲዮን የሚባለው ማን ነው? አቤሜሌክ የሚባለው react አድርጓል። ለዛ ምላሽ የሚሆን እርምጃ ወስዷል። እርምጃው ምንድን ነው? ወደ ሴኬም ሰዎች ከቁባቱ ወንድም ልጆች ወዳሉበት፣ ቤተሰቦች ወዳሉበት ወደዛኛው family ሄዶ 70 ልጆች ቢገዟችሁ ይሻላችኋል፣ እኔ እናንተ ያጥንታችሁ ፍላጭ የስጋችሁ ቁራጭ የሆንኩ ሰው እኔ ብገዛችሁ ይሻላችኋል ብሎ አነሳሳቸው። ቅስቀሳ አደረገ ማለት ነው። Campaign። ለማን ቢገዛችሁ ይሻላል? 70 ልጆች ቢገዟችሁ ይሻላል። የጌዲዮን የይሩበኣል 70 ልጆች ወንድሞቹ ማለት ነው። ቢገዟችሁ ይሻላችኋል ወይስ እኔ ወንድማችሁ፣ በማን ነው የሚዛመዳቸው? በእናቱ በኩል የሚዛመዳቸው። እሱም ዘር ቆጥሮ ሄደ ማለት ነው። ልክ ዛሬ ዘር ቆጥሮ እንደሚሄዱት ማለት ነው። ምንም እኮ አዲስ ታሪክ አይደለም የሚፈጠረው። Ancient ነው፣ ያረጀ ወግ ነው ይሄ፣ ያረጀ tradition ነው እኮ ይሄ። ዘር እየቆጠሩ መከፋፈልና ጦርነት መጀመር። እና ምን ያደርጋል? ምዕራፍ 9 ከ1 እስከ 21 ላይ ክፍሉን ታዩታላችሁ። ከምዕራፍ 9 ከ1 እስከ 21 ላይ የይሩበኣል ልጅ አቤሜሌክ ወደ ሴኬም ወደ እናቱ ወንድሞች ሄደ። ወዴት? ወደ እናቱ ወንድሞች። እናቱ ምንድን ነች? ቁባት ነች። ሴኬማዊት ነች። የሴኬም ሰው ነች። ወደ እናቱ ወንድሞች ሄደ። ለእነርሱም ለእናቱ አባት ቤተሰቦች ሁሉ በሴኬም ሰዎች ሁሉ ጆሮ 70 የሆኑት የይሩበኣል ልጆች ሁሉ ቢገዟችሁ ወይስ አንድ ሰው ቢገዛችሁ ምን ይሻላችኋል ብላችሁ ንገሯቸው ብዬ እለምናችኋለሁ። ደግሞም እኔ የአጥንታችሁ ፍላጭ የሥጋችሁ ቁራጭ እንደሆንኩ አስቡ ብሎ ተናገራቸው። የእናቱም ወንድሞች ይህን ቃል ሁሉ ስለ እርሱ በሴኬም ሰዎች ሁሉ ጆሮ ተናገሩ። እነርሱም እርሱ ወንድማችን ነው ብሎ አቤሜሌክን ለመከተል ልባቸውን አዘኑ። ቅስቀሳው ተሳካለት። በ campaign ኑ successful ሆነ። በምረጡኝ ዘመቻ እንዲህ አይነት መንገድ ሄደው ተሳካለት። ልባቸውን አገኘ። ከዛ በኋላ ምን ይሆናል? ከበዓል በሪትም ቤት 70 ብር ሰጡት። ከ temple ኣቸው ከሚያመልኩበት በዓል ትሪባ የሚባል አምላክ ከሚያመልኩበት ከዛ ከ temple ኣቸው 70 ብር ሰጡት። በዚያም አቤሜሌክ ምናምንቴዎችንና ወሮ በሎችን ቀጠረበት። You see፣ ወሮ በሎችንና ምናምንቴዎችን ሰዎች ቀጠረበት።
የሴኬም ሰዎች ሁሉ በቤትሚሎም ሁሉ ተሰበሰቡ። ሄደውም በሴኬም በአምዱ አጠገብ ባለው አድባሩ ዛፍ በታች አቤሜሌክን አነገሱት። ምን አደረጉ? 70 ሰዎች ሄደው፣ እነዚህ ሰዎች የቀጠራቸው ምናምንቴ ሰዎች፣ በገንዘብ የተገዙ ሰዎች ሄደው ምን አደረጉ? የጌዴዎንን 70 ወንድሞች አረዷቸው በአንድ ድንጋይ ላይ። 70 ሰው 70 ወንድሞቹን አሳረደ። ለምን? ለመንገስ። በውስጡ ሲመላለስ የነበረ ነገር ነበረ። ከ treatment ኡ የተነሳ unfair የሆነ treatment ገጥሞት ሊሆን ይችላል ብያቸዋለሁ። ከዚህ የተነሳ ከሌላ ስለተወለደ፣ በሌሎች ወንድሞቹ ስለተገፋ በውስጡ ቂም አርግዞ ቆየ ቆየ ቆየ። Subconscious mind ውስጥ ያ ተቀምጦ ስለነበረ አጋጣሚውን ጠበቀና ቀን ሲደርስ ወንድሞቹን አሳርዶ ስልጣን ላይ የወጣ ሰው ነው ጌዴዎን። አነገሱት ሴኬም ሰዎች። ተሳካለት አልተሳካለትም? ተሳክቶለታል። ስለዚህ የተሳካ ነገር ሁሉ ልክ ነው ማለት አይደለም። ከተሳካ ታሪክ በስተጀርባ አካሄዶች ቢፈተሹ ምናልባት 70 ሰዎች ታርደው ይሆናል እኛ ላይ ወጣ ነው ማለት at the expense of others፣ ሌሎች ተሰውቶ ሌሎች ዋጋ ከፍሎ ዛሬ መንግስታቶቻችን አብዛኞቹ ላይ ወጥተው ያሉት ከበስተጀርባቸው የሰዋቸው ሰዎች አሉ። እኛ የምናየው ዛሬ ስልጣን ላይ መቀመጡ ነው። ከታሪኩ በስተጀርባ ያለውን ሚዲያም የለም፣ ምንም የለም፣ የሚያውቅ የለም። ተሳካለት፣ successful ሆነ፣ ገሎ ወረሰ፣ ነገሰ። ግን ስልጣኑ 3 ዓመት በላይ አልቆየም። እግዚአብሔር ምን አደረገ? ምዕራፍ 9 ቁጥር 23 ላይ ሄዳችሁ ስትል እግዚአብሔር በአቤሜሌክና በሴኬም ሰዎች መካከል ክፉን መንፈስ ሰደደ። እናንተ እግዚአብሔር አመፀኞችን ለመዋጋት ሌላ ሰራዊት አያስፈልገውም። እነሱኑ መልሶ ይጠቀምባቸዋል። ተንኮለኞችን በተንኮላቸው ይይዛቸዋል ይላል። ማለት ሌላ ተንኮል አይፈልግላቸውም። ሌላ ጥበብ አይፈልግላቸውም። እነሱ ጥበብ ነው ብለው፣ ዘዴ ነው ብለው፣ ይጠቅመናል ብለው ባሉት መንገድ መልሶ እግዚአብሔር እነሱን ይመታቸዋል። ለ3 ዓመት ተሳካለት። 70 ሰው አሳርዶ። አዎ፣ የማይገባ treatment ገጥሞ ሊሆን ይችላል። በውስጥ በቤተሰብ ውስጥ ጎድቶት ሊሆን ይችላል። ወንድሞቹ የጎዱት reject የተደረገ የተገፋ ሰው ሊሆን ይችላል። ግን ለዚህ ለተገፋበት ነገር react አድርጓል። React አላደረገም ማለት አይደለም። ሰውየው react አድርጓል። ምላሹ ግን ወንድሞቹን ማሳረድ ነው። Wrong የሆነ ይኸውላችሁ react ያደርጋል። ማንም ሰው ምንም ነገር ሲደርስበት react ያደርጋል። ልክ ነኝ? እንደዚህ ጋር ሲወጓችሁ እህ ማለታችሁ አይቀርም አይደል? ግን ስትወጉ ምላሻችሁ ሊጠቅማችሁ ወይም ሊጎዳችሁ ይችላል። በሚጠቅም መልኩ ሳይሆን ሊጎዳው በሚችል መንገድ ነው የሄደው ጌዲዮን፣ ማን ነው አቤሜሌክ። እና እግዚአብሔር በአቤሜሌክና በሴኬም ሰዎች መካከል ክፉን መንፈስ ሰደደ። የሴኬም ሰዎች በአቤሜሌክ ላይ ተንኮል አደረጉ ይላል። ምዕራፍ 9 ቁጥር 23 ላይ ሄዳችሁ ስትመለከቱ ተንኮል አደረጉ። ወንድሞችና እህቶች፣ እግዚአብሔር ይፈርዳል። ዛሬ ወንበር ላይ መኖራችን፣ ዛሬ ስልጣን ላይ መኖሩ ሳይሆን ከታሪኩ በስተጀርባ ወንበር ላይ ስንወጣ ያደረግነውን profile የሚያውቅ እግዚአብሔር፣ አይኖቹ ለሁሉ ነገር የተገለጡ ሁሉን የሚያዩ አይኖች ያሉት እግዚአብሔር ያያል፣ ያያል። እግዚአብሔር ይፈርዳል። ሲፈርድ እንደነገርኳችሁ ሌላ ሰራዊት አያስነሳም፣ ሌላ ሰራዊት አያስፈልገውም። ያነገሱትን ሰዎች ነው መልሶ በእነርሱ ላይ ያስነሳው። የሴኬም ሰዎች በአቤሜሌክ ላይ በጠላትነት ይነሱበት እንጂ፣ አሁን ታሪኩን ገብታችሁ ስትመለከቱ በጠላትነት ይነሱበት እንጂ successful ሲሆኑ አታዩም። በጦርነት ሂደት ውስጥ እሱ ሲያሸንፋቸው ነው የምታዩት። ታሪኩን ስታነቡ ክፍሉን እነሱ ሲጠቁ ነው የምታዩት። የሴኬም ሰዎች መልሰው ተነስተውበት ሊጥሉ ሲገባ፣ ሊረዱ ሊታገዙ ሲገባ ሲሸነፉ defeated ሲሆኑ ነው የምትመለከቱት። ከተማቸው ሲፈርስ ብዙ ሰው ሲሞትባቸው ነው ታሪኩን ገብታችሁ ስታነቡት።
በዚህ ሂደት ውስጥ የተሳካለት አይመስልም። አቤሜሌክ የቀናው አይመስልም። ለምንድን ነው እነዚህ ሰዎች ከተጠቀመባቸው፣ ወንድሞችና እህቶች፣ እግዚአብሔር የተጠቀመበት ሁሉ እግዚአብሔር የተቀበለው ነው ማለት አይደለም። እግዚአብሔር የተጠቀመበት ሁሉ እግዚአብሔር justify አያደርገውም። ስለተጠቀመባት እግዚአብሔር በማንም ይጠቀማል፣ በአህያም ይጠቀማል። ነገር ግን የተጠቀመበት ሰው ጤናማ ነው፣ ትክክለኛ ነው ማለት ግን አይደለም። ስለዚህ እግዚአብሔር አሁን ድል ሊሰጣቸው ሲገባ፣ ሲጠቀምባቸው፣ ሊያግዛቸው ሲገባ ሲሸነፉና ሲጠቁ፣ ከተማቸው ሲቃጠል፣ ብዙ ሕዝብ ሲሞትባቸው ታያለ። አቤሜሌክ እየተሳካለት ሲሄድ ነው የምትመለከቱት። ይህ የሆነበት ምክንያት እነዚህ ሰዎች በአንድ ወቅት የጌዴዎንን ወንድሞች 70 ሰዎች እንዲታረዱ ምክንያት ሆነው የነበሩ ስለነበሩ፣ ቀኝ እጅ ሰጥተው የነበሩ ሰዎች ስለነበሩ፣ የዘሩትን ማጨድ ስለነበረባቸው ነው። እስከዛች ያቺ ሂሳብ እስኪወራረድ፣ እስቲ ሂሳብ ሲወራረድ በሉ፣ ሂሳብ እስኪወራረድ ድረስ ባለው ቆይታ ውስጥ የተከናወነ ነገር ነው እንጂ አቤሜሌክ ትክክል ስለነበረ እነርሱ የተሳሳቱ ስለነበረ አይደለም የተሸነፉት። መጽሐፍ ቅዱሳችን በዘኍልቍ መጽሐፍ ላይ ሲናገር ምዕራፍ 35 ቁጥር 33 ላይ ሄዶ ሲናገር በደም አፍሳሿ ደም ካልሆነ በስተቀር ምድሪቱ አትነጻም ይላል። ስለዚህ ደም እንዳታፈሱ ተጠንቀቁ፣ ምድርን በደም እንዳታረክሷት ተጠንቀቁ። ለምን? በደም አፍሳሹ ደም ካልሆነ በስተቀር ምድሪቱ አትነጻም። ደም ያፈሰሱ ሰዎች ስለነበሩ የእነሱ ደም ደግሞ ምን መሆን ነበረበት? መፍሰስ ነበረበት። ከዛስ በኋላ ይቆማል? አይቆምም። የሌሎቹ ደም ደግሞ ይጮኻል። ስለዚህ ከ blood cycle አትወጡም። መቋረጥ አይችልም። ደም ማፍሰስ solution አይደለም። ደም ማፍሰስ መፍትሄ አይደለም። ምክንያቱም ከዚህ የ blood cycle ደም ከፋፍሰስ የጊዜ ጉዳይ ነው። Upper hand ኡን አንድ ሰሞን አንዱ ይይዛል፣ በሚቀጥለው ደግሞ ሌላው ያንን ይይዝና ደግሞ ይቀጥላል። እንደሱ እሱም ደግሞ ያፈሰሰው ደም ይኖራል። እንደዚህ እያለ ነው የሚቀጥለው። Solution አይደለም ደም ማፍሰስ። ስለዚህ ከዚህ የተነሳ እነዚህ ሰዎች ደም አፍስሰዋል። ስለዚህ የእነሱ ደም መፍሰስ ነበረበት። ግን ታሪኩ በዚህ በሂሳብ ማወራረድ ብቻ አልቆመም። የሚያስገርመው ታሪኩን ብትመለከቱት አቤሜሌክ ታሪኩ ያለቀው በእነዚህ ሰዎች ሳይሆን በአንዲት ሴት አናቱ ላይ የወፍጮ ድንጋይ መጅ ጭናበት ነው ታሪኩ የተጠናቀቀው። በተራ ሰው ነው የተገደለው። በጦርነት ውስጥ አይደለም የተሰዋው። ያቺ ሴት ቁልቁል አይታ በአናቱ ላይ ድንጋይ ለቀቀችበት። ወፍጮ የሚፈጭበት ድንጋይ፣ የመጅ ድንጋይ፣ እሱን በአናቱ ላይ ለቀቀችበት። ታሪኩ በዛ ተጠናቀቀ እና አጠገቡ ያለውን ጋሻ ጃግሬውን ሴት ገደለው እንዳልባል አንተ ውጋኝና ጨርሰኝ አለው። ፍጻሜው ምን ሆነ? አሳፋሪ ሆነ አይደል? አሳፋሪ ውድቀት። የጻድቃን ሞት በእግዚአብሔር ፊት የከበረ ነው። የአመፀኞች ግን ሞት ግን ውርደት ነው። የታሪካችን ፍጻሜ destiny ያችን የሚያበላሸው background ኣችን አይደለም። ያ የደረሰብን ጉዳት አይደለም። ጉዳቱን ለመካስ የምንሄደው መንገድ እሱ ይጎዳናል። ለጉዳቱ መፍትሄ ፍለጋ react ያደረግንበት፣ respond ያደረግንበት መንገድ ነው እኛን የሚጎዳን እያልኳችሁ ነው። ምክንያቱም የሚቀጥለው ሰው የምናየው ዮፍታሄ ተመሳሳይ ታሪክ ውስጥ ያለ ሰው ነው። እሱ ጋር እንሂድ እስቲ። ወደ ዮፍታሄ እንሄዳለን። መሳፍንት ምዕራፍ 11 ቁጥር 1 ላይ እናያለን። ገለዓዳዊም ዮፍታሄ ጽኑ ኃያል ሰው የጋለሞታም ሴት ልጅ ነበረ። ገለዓድም ዮፍታሄን ወለደ ይላል። የገለዓድም ሚስት ወንዶች ልጆችን ወለደችለት። እየሰማችሁ ነው። ከማን ነው የተወለደው?
ከጋለሞታ ሴት ነው የተወለደው። ነገር ግን ይሄ ገለአድ የሚባለው ሰው ከዚች ከጋለሞታ፣ ከሴተኛ አዳሪ፣ ከ prostitute ሌላ ሚስት ነበረችው ማለት ነው። ከዚች ከ legal ሚስቱ፣ ከህጋዊ ሚስቱ ደግሞ የተወለዱ ልጆች ነበሩ። ግልጽ ነው። አሁን ተመሳሳይ አይደለም ታሪካችሁ? ያችኛው ቁባት ነው የተባለችው፣ ይችኛው ምንድን ነች? ጋለሞታ ነች፣ ሴተኛ አዳሪ ነች። ስለዚህ የገለዓድ ሚስት ወንዶችን ልጆችን ወለደችለት። ልጆቹንም ባደጉ ጊዜ ዮፍታሔን የልዩ ሴት ልጅ ነህና፣ የምን ልጅ? የልዩ ሴት ልጅ ነህና፣ ግልጽ ነው ቋንቋ። የልዩ ሴት ልጅ ነህና በአባታችን ቤት አትወርስም ብለው አሳደዱት። ዮፍታሔም ከወንድሞቹ ፊት ሸሽቶ በጦብ ምድር ተቀመጠ። ምናምንቴ ሰዎች ተሰብስበው ዮፍታሔን ተከተሉት ይላል። አያችሁ፣ የተገፋ ሰው ነው ዮፍታሔ። Family background ኡ አንድ አይነት ነው። እሱም ከምንድን ነው የተወለደው? ህጋዊ ካልሆነች ከሴተኛ አዳሪነት ከምትተዳደር ከጋለሞታ ከልዩ ሴት ነው የተወለደው። በስርዓት ከተጋባ ጋብቻ የተገኘ ልጅ አይደለም፣ ግን ስጋ ነው፣ ወንድም ነው እና የልዩ ሴት ልጅ ነህ አሉት። በዚህ ምክንያት ሸሽቶ ጦብ ወደሚባል ምድር ሄደ። ምናምንቴ ሰዎች ተከተሉት ይላል። ምናምንቴ ሰዎች ማለት ከንቱ ሰዎች ማለት ነው። የማይረቡ ሰዎች ማለት ነው። እዚህ ግቡ የማይባሉ ሰዎች ናቸው። Society ው ተራ አድርጎ የሚቆጥራቸው የተጣሉ ሰዎች ናቸው። የማይፈለጉ ሰዎች ማለት ነው። ይሄ ሰውዬ በማይፈልጉ ሰዎች ሰፈር ነው ያለው። በተራ ሰዎች፣ በሰው ቋንቋ፣ በሰው አስተሳሰብ reject የተደረጉ፣ ተፈላጊ ያልሆኑ፣ የማይረቡ ተብለው ከእሱ ጋር ኖሩስ? ከደህና ቤተሰብ ከጥሩ family ጋር አይደለም ይሄ ሰውዬ ያደገው። ዮፍታሔ በቤተሰቡ፣ በወንድሞቹ፣ በጎሳው ጭምር የተገፋ rejected የሆነ ሰው ነው። እሱም unfairly treated ሆኗል። ግን ምንም የተገፋ ይሁን ይህ ሰው፣ መሳፍንት ምዕራፍ 11 ከ4 እስከ 5 ባለው ክፍል ላይ ስታዩ፣ ከዚያ ወራት በኋላ የአሞን ልጆች ከእስራኤል ጋር ይዋጉ ነበር። የአሞንም ልጆች ከእስራኤል ጋር በተዋጉ ጊዜ የገለዓድ ሽማግሌዎች ዮፍታሔን ከጦብ ምድር ለማምጣት ሄዱ። አትጠቅምም ተብሎ፣ ከልዩ ሴት ነው የተወለድከው ተብሎ፣ ከልዩ ሴት ለመወለድ እሱ ያደረገው አስተዋጽኦ እኮ የለም። ከዚህ ቤት ልውጣ፣ ከዚህኛው ሴት ልወለድ ብሎ ማለት አይችልም ሰው። ስህተቱ የአባቱ ነው እንጂ የእሱ አይደለም። የተሳሳቱት ወላጆች ናቸው፣ ልጆች የተወለዱ ልጆች ስህተት ናቸው ማለት አይደለም። ከዚህ የተነሳ የተገፋ አትጠቅምም የተባለ ሰው ጊዜ መጣ የሚፈለግበት። በተጠቁ ጊዜ ይላል፣ ማሸነፍ ሲያቅታቸው፣ ሲጨንቃቸው፣ ግራ ሲገባቸው ለመፍትሄ የሚሆን ሲፈልጉ ማን ሆነ ተገኘ? ይሄ የገፉት ሰው ሆኖ ተገኘ። አትጠቅምም፣ አትፈለግም ያሉት ሰው የሚፈለግበት ጊዜ መጣ። ዛሬ የተገፋችሁ፣ የልዩ ሴት ልጅ ናችሁ የተባላችሁ፣ አትጠቅሙም፣ አትረቡም፣ እናንተ ግን ምንም አይደላችሁም የተባላችሁ ሰዎች አንድ ቀን እግዚአብሔር ወደኛ ይመጣል እና የምትጠቅሙበት የምትፈለጉበት ጊዜ እግዚአብሔር ይመጣል፣ ያመጣል። ይሄ ነው የሆነው በዮፍታሔ። ይሄ ነው የሆነው። ከልዩ ሴት ተወልደሃል ተብሎ፣ ወንድሞችና እህቶች፣ ከልዩ ሴት መወለድ፣ ከማንም መወለድ፣ ከየትም መወለድ ዋጋችንን አይወስነው። ዋጋችንን የሚወስነው background ኣችን ሳይሆን ፈጣሪያችን ነው። ወላጆቻችን ለመገኘታችን ምክንያት ናቸው እንጂ ምንጭ አይደሉም። አሜን ነው። የወለድናቸው ልጆች እኛ ምክንያት ሰበብ አድርጎ እግዚአብሔር በእኛ ውስጥ ያንን ዘር አስቀምጦ ሊሆን ይችላል። ግን እኛ አይደለም ምንጭ።
እኛ ምክንያት ነን እንጂ ምንጭ እግዚአብሔር ነው። የሰዎች ሁሉ ፈጣሪ እግዚአብሔር ነው። ስለዚህ ዋጋችንን ሰፈር ሰው አይደለም፣ የተወለድንበት family background አይወስንም። ዋጋችንን የሚወስን እግዚአብሔር ብቻ ነው። በተለያየ ምክንያት ከተለያየ ቤተሰብ ተወልደን ምናልባትም የእኛም ድካም ታክሎበት ሰዎች አግልለው ሊሆን ይችላል፣ reject አድርገው ይችላል። በአንድ ወቅት ከተገለጠው ድካማችን ተነስተው clear የሆነ ነገር ካዩብን ሰዎች እስከ ወዳኛው ነው የሚሸኙን አይደል? ልድገመው፣ እስከ ወዳኛው ነው የሚሸኙ። ከማህበራቸው ያወጡሃል። ድካምህን አይቶ አይ አይ አይረባም፣ እቺ አትረባም፣ እቺ ሰው አትሆንም፣ ሰው አይሆንም ብለው ሊያገሉን ይችላሉ። አንድ ወቅት ከተገለጠ ድካም የተነሳ። ያ ድካም ግን የማንነታችን ውጤት አይደለም። እግዚአብሔር ግን አንድ ቀን ይመጣል። ሲፈጥረን ዋጋ ያለው ግሩምና ድንቅ አድርጎ የፈጠረን አምላክ በውስጣችን ያስቀመጠውን ያውቃል። ሊሸኙን ይችላሉ ሰዎች፣ ሊተውን ይችላሉ፣ ከማህበራቸው ሊያገሉን ይችላሉ፣ ከእድራቸው ሊያስወጡን ይችላሉ። ጴጥሮስ ጌታ ኢየሱስ ክርስቶስ ሲከተል ቆይቶ ጌታ አልፎ በሚሰጥበት ሰዓት በአንዲት ገረድ ፊት መቆም አቃተውና አላውቀውም ብሎ ካደ። ይህንን ታሪክ ደቀ መዛሙርቱ አይተውታል። በአደባባይ ነው፣ በግልጽ ነው የካደው፣ publicly ነው የካደው። አይ ይህን ሰው አላውቀውም ብሎ ነው የካደው። እቺ ድካም፣ እቺ ውድቀት በደቀ መዛሙርቱ ሕሊና ውስጥ አለ እና ጌታ ኢየሱስ ክርስቶስ ሞተ። ከዛ በኋላ ኢየሱስ እንደ ሞተ አልቀረም፣ ተነሳ። ተነስቶ ሄዳችሁ በገሊላ ለደቀ መዛሙርቱ ኢየሱስ ተነስቷል፣ ይቀድማችኋል፣ በገሊላ ቃና ይቀድማችኋል ብላችሁ ንገሯቸው አለና ለጴጥሮስም አለ። ለደቀ መዛሙርቱ ካለ በቂ አይደለም እንዴ? አይደለም? አያችሁ፣ እንደማይነግሩት ያውቅ ነበር። ምክንያቱም already ከ mind ኣቸው ውስጥ ከደቀ መዛሙርት መዝገብ አውጥቶታል። በዛች ድካም ምክንያት He knows። እናንተ ብታስወጡት እኔ አላስወጣሁትም ለጴጥሮስም። ሰው reject ቢያደርጋችሁ እግዚአብሔር reject አላደረጋችሁም። ለጴጥሮስም እንደማይነግሩት ያውቃል። ጴጥሮስ ጋር እንደማይሄዱ ያውቃል። ኢየሱስ ተነስቷል ብለው እንደማይነግሩት ያውቃል። ምክንያቱም አንድ ያስመዘገበው ድካም አለ፣ አንድ ያስመዘገበው ውድቀት አለ፣ ክህደት አለ። እሱ ግን እዛች ጋር ሄዶ የተጸጸቶ በእግዚአብሔር ፊት repent ያደረገውን ነገር እግዚአብሔር አይቶታል። እንዳሁን በዚህች ዓለት ላይ ቤተ ክርስቲያንን ትሰራለህ ሲለው ይሄን ውድቀት ሳያውቅ ቀርቶ አልነበረም ኢየሱስ። አሜን አሜን። ይሄ ውድቀት ሳያውቅ ቀርቶ አይደለም። በዚህች ዓለት ላይ ቤተ ክርስቲያን የ3000 ሰዎች ነፍሳት ወደ ጌታ መንግስት መምጣት ትልቁ ሚና የተጫወተው ፒተር ነበር። ምክንያቱም ሲፈጥረን ማን እንደሆንን ያውቀናል። እኛ ውስጥ የተገለጠው የተቀመጠውን ነገር የሚያውቅ እግዚአብሔር ነው። በ social background ኣችን፣ በ academic status ኣችን አንመዘንም። ዋጋችን የተወለድንበት ቤተሰብ የሚወስነው፣ ሰፈር የሚወስን፣ ሰፈር የሚሰጠን፣ ሰፈር የሚነሳን ጉዳይ ሳይሆን ዋጋችንን የሚሰጥ እግዚአብሔር ነው። አዎ አትጠቅምም፣ ከልዩ ሴት ተወልደሃል ተብሎ ተገፋ። ከ dysfunctional family የመጣ ነው። Family background እኮ ጥሩ አይደለም ተብሎ profile ኦቻችንን ገልጠው እንደሚያዩት አይደለም እግዚአብሔር። እግዚአብሔር ከዛ በፊት ነው የሚያቀን፣ ከመወለዳችን በፊት ነው የሚያቀን። አሜን። እስቲ ባካችሁ እግዚአብሔር መቼ ነው የሚያቀን? በአባታችን ወገብ ውስጥ ዘራችን ዘሩ ሲቀመጥና እናታችን ማህፀን ውስጥ ሲገባ ሳይሆን እግዚአብሔር የሚያቀን ቀድሞ ነው። ማለት ህልውና ያገኘነው ማህፀን ውስጥ ስንገባ ሳይሆን በፊት ነው። ኤርሚያስ ምዕራፍ 1 ቁጥር 5ን ሄዱና አንብቡ። በሆድ ሳልሰራ አውቄሃለሁ። በሆድ ምን ሳላርገ? ኧረ በሆድም የሰራው ማን ነው? ራሱ እግዚአብሔር ነው። በሆድ ሳልሰራ መች አውቄሃለሁ ማለት ስንጸንስ አይደለም እውቅና ያለን፣ እውቅና ያለን በእግዚአብሔር ዘንድ ገና ዓለም ሳይፈጠር ነው። ምክንያቱም እግዚአብሔር ሊፈጥረው ያለውን ሰው already ያውቁታል። በሆድ ሳልሰራ አውቄሃለሁ። እሱ ብቻ አይደለም፣ ከማህፀንም ሳትወጣ፣ ሳትወለድ፣ 9 ወር ሞልቶ ሳትወለድ ነቢይ አድርጌሃለሁ ማለት ከተወለደ በኋላ አካሄዱን አይቶ፣ ዝንባሌውን አይቶ፣ tendency ውን፣ ወዴት ነው የሚያዘነብለው ይሄ ሰው፣ ወደ እግዚአብሔር ነገር ነው የሚያዘነብለው ወይ ብሎ አይቶ ነቢይ አላለውም ማለት ነው። ነቢይ እንዲሆን ወስኖ ነው የወለደው። ሰውየውና destiny ው እስኪገናኙ ግን ጊዜ ይወስዳል። ምናልባት እሱ ነጋዴ ይሆናለሁ ብሎ እየነገደ ሊሆን ይችላል። አይ አራሽ ነው መሆን ያለብኝ፣ በቃ ኑሮዬን በዚህ ነው ማሳለፍ ያለብኝ ብሎ ለመኖር ብሎ ሌላ ስራ ውስጥ ገብቶ ሊሆን ይችላል። ግን እግዚአብሔር ሲነግረው በሆነ እድሜ ላይ መጥቶ ነው እየነገረ ያለው። በሆነ እድሜ ላይ ብዙ እድሜ ከተበላ በኋላ በንግዱ ሊሆን ይችላል፣ በእርሻው ሊሆን ይችላል፣ በሌላ መስክ ተሰማርቶ ከደከመ በኋላ መጣና እኔ ለአንተ ያለኝ ፍጻሜ ይሄ አይደለም፣ ገና ከሆድ ሳትወጣ ከማህፀን ሳትሰራ በፊት እኔ ለአሕዛብ ነቢይ አድርጌ የወሰንኩ ሰው ነኝ ብሎ destiny ውን ነገረው። He found his destiny። ፍጻሜያችን ቆይተን እናገኝ። ጌታን ስናገኝ የምናገኘው ጌታን ብቻ ሳይሆን ፍጻሜያችንን ነው የምናገኘው። እስቲ አሜን በሉ። ጌታን ስናገኝ ጌታን ብቻ አይደለም ያገኘነው፣ destiny ያችንን ነው የምናገኘው። አሁንም ትልቁ ሚና የሚጫወተው የኛ reaction፣ ለዚህ ለእግዚአብሔር ሀሳብ ያለን ምላሽ matter ያደርጋል። ዮፍታሔን ተመልከቱት። የሚፈለግበት reject ተደርጎ በምናምንቴ ሰዎች ተከቦ ማይረቡ ሰዎች ጋር ሌላ ሰፈር ነው፣ ማይሆን ሰፈር ነው ያለው። ሰፈሩ ራሱ በሰፈር categorized ሲደረግ የሌለ ሰፈር ነው ሰውዬው ያለው። ግን እግዚአብሔር ይህን ሰው ያስበው ነበር። Favor ነበረው፣ እንዲፈለግ የሚያደርግ ነገር ነበረው። ጊዜ መጣ። ያ ጊዜ ሲመጣ ና እባክህ እርዳናል። በተጨነቃችሁ ጊዜ ፈለጋችሁኛል፣ የገፋችሁኝ እናንተ አልነበራችሁኝም? ከአባቴ ቤት ከቤተሰቤ ያስወጣችሁኝ እናንተ አይደላችሁም? አሁን ሲጨንቃችሁ ፈለጋችሁኝ አለና no አላላቸውም። ጠየቃቸው እንጂ no አላላቸውም። አስታወሳቸውም። እንዴት reject እንዳደረጉት ነገራቸው። No አላላቸው። ምክንያቱም respond የሚያደርገው የእግዚአብሔር ሰው እንደ እግዚአብሔር ሀሳብ ነው። አልተበቀላችሁም። እንደጀመራችሁ ጨርሱ። እንደ ፍጥምጥሙ ያርጋችሁ፣ የራሳችሁ ጉዳይ። አይጠቅምም ብላችሁ ጥላችሁኛል፣ በል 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 እንደጀመራችሁት እናንተ ጨርሱ ማለት ይችል ነበር። አያችሁ፣ እሱ ከነሱ ጋር አይደለም ታሪኩ፣ ከእግዚአብሔር ጋር ግንኙነት ነበረው የሰውዬ። ስለዚህ ለጥያቄው መልስ ለምን እንደዛ mistreat እንዳደረጉት፣ ለምን እንደገፉት እንዳስወጡት መልስ ሳይሰጡት ብቻ በቃ ፈለግነ ፈለግነ አሉት። ባያስደስተውም ምላሹ እሱ ግን እሺ ብሎ ታዘዛቸውና ሄደ እና በሰላማዊ መንገድ ነገሮችን ለመፍታት ሞከረ። ሄዶ ከአሞናውያን ጋር በተደጋጋሚ ሰዎችን ላከ። በሰላም መንገድ ነገሮችን ለመፍታት ፈለገ። አልሆነም። የሰላሙ መንገድ አላዋጣም። ድርድር አላዋጣም። እና ድርድሩ ሳይሳካ ሲቀር መሳፍንት ምዕራፍ 11 ከ13 እስከ 28 ነው እያነበብኩ ያለሁት። ድርድሩ ሳይሳካ ሲቀር እስራኤል ዮፍታሔን እየመራ ወደ ጦርነት ውስጥ ገባ። ለድል አበቃው ህዝቡን። ግን ምንም እንኳ ድል ቢያደርግ ዮፍታሔ፣ ድሉ ግን አንድ በጣም ከባድ እና አስቸጋሪ ከፍተኛ ዋጋ አስከፈለው። Do you know የከፈለው ዋጋ? ድል አድርጎ ሲመለስ አንድ covenant ከእግዚአብሔር ጋር አድርጎ ነበር። በሰላም ወደ ቤቴ ብትመልሰኝ፣ በእነዚህ ሰዎች ላይ ድል ብትሰጠኝ፣ መጀመሪያ ወደ ቤት ስመለስ የማገኘውን ሰው ለአንተ አሳልፌ እሰጣለሁ አለው። ይሄን ውሳኔ covenant፣ ይሄን ስለት ተስሎ ስለነበረ ድል ተደረገ፣ አሸነፈ፣ ውጤታማ ሆነ። ሲመለስ ሴት ልጁ ከበሮ እየመታች ተቀበለችው። እሷን sacrifice ማድረግ ሊኖርበት ነው። የሚያስደንቅ ነገር ነው።
ወደ ቤቱ ሲመጣ መሳፍንት ምዕራፍ 11 ከ31 እስከ 40 ድረስ ባለው ክፍል ላይ የእግዚአብሔር ቃል እንደሚነግረን፣ ምዕራፍ ስንት አልኩኝ? 11:31 እስቲ ላንብበው። ከባድ ዋጋ ነው አይደል? ከባድ ዋጋ ነው የከፈለው። የሚገርመውና የሚያስደንቀው ያለችው ሴት ልጅ አንድ ልጅ ያለው እንደውም አንድ ብቻ ነው። ከአሞንም ልጆች ዘንድ በደህና በተመለስኩ ጊዜ ሊገናኘኝ ከቤቴ ደጅ የሚወጣ ማንኛውም ለእግዚአብሔር ይሆናል፣ ለሚቃጠል መስዋዕትም አቀርበዋለሁ። Wow ብሎ በእግዚአብሔር ፊት ስለት ተሳለ። ዮፍታሔም ሊዋጋቸው ወደ አሞን ልጆች አለፈ፣ እግዚአብሔርም በእጁ አሳልፎ ሰጣቸው። ከኤሮኤርም እስከ ሚኒትና እስከ አቤልክራሚም ድረስ 20 ከተሞችን በታላቅ አገዳደል መታቸው። የአሞንም ልጆች በእስራኤል ልጆች ፊት ተዋረዱ። ዮፍታሔም ወደ ቤቱ ምጽጳ መጣ። እነሆም ልጁ፣ ሴት ልጁ ከበሮ ይዛ እየዘፈነች ልትገናኘው መጣች። ለእርሱም አንዲት ብቻ ነበረች። ከእርሷ ጋር በቀር ወንድ ወይም ሴት ሌላ ልጅ አልነበረውም። እርሷንም ባየ ጊዜ ልብሱን ቀዶ፣ አወይ ልጄ ሆይ፣ ወደ እግዚአብሔር አፌን ከፍቻለሁና ከዚያም እመለስ ዘንድ አልችልምና በጣም አዋረድሽኝ፣ አስጨነቅሽኝ አላት። እርሷም አባቴ አፍህ ለእግዚአብሔር ከከፈትክ እግዚአብሔርም በጠላቶችህ በአሞን ልጆች ላይ ተበቅሎልሃልና በአፍህ እንደተናገርክ አድርግብኝ አለችው። አባቷንም ይህን ነገር ይደረግልኝ፣ ከዚህ ሄጄ በተራሮች ላይ እንድወጣና እንድወርድ ከባልንጀሮቼ ጋር ለድንግልናዬ እንዳለቅስ 2 ወር አሰናብተኝ አለችው። እርሱም ሂጂ አለ። 2 ወርም አሰናበታት። ከባልንጀሮቿም ጋር ሄደች። በተራሮችም ራስ ላይ ለድንግልናዋ አለቀሰች። 2 ወር ከተፈጸመ በኋላ ወደ አባቷ ተመለሰች። እንደተሳለውም ስለት አደረገባት። እርሷም ወንድ አላወቀችም ነበር ይላል። አንድ ጥያቄ በጭንቅላታችን ውስጥ ይመጣል። ሰዋት ወይ? የሚቃጠል መስዋዕት አድርጎ አረዳትና ሰዋት ወይ ለእግዚአብሔር የሚል ጥያቄ አለ። ይሄ ከሆነ ደግሞ እግዚአብሔር የሰው መስዋዕት ይቀበላል ወይ የሚል ሌላ ጥያቄ ያስነሳል። መጠየቅ ተገቢ ነው አይደል? የሚቃጠል መስዋዕት አደርጋለሁ ነው አይደል ያለው? እና ሰዋት ወይ ልጁን የሕፃን መስዋዕት child sacrifice እግዚአብሔር ይቀበላል ወይ? በሌላ ቦታ መጽሐፍ ቅዱስ ውስጥ ስትሄዱ የሚቀበልበት ምክንያት የለም። አብርሃምን እንኳ ልጅህን ሰዋልኝ ሲለው መጨረሻ ላይ ሊያደርግ ያለውን እግዚአብሔር ያውቅ ነበር። የአብርሃምን ልብ ለመፈተሽ ነበር። ግን አብርሃም ጨክኖ እርምጃ ሊወስድ ሲል በቃ በቃ አቁም አለው። እንደምትፈራኝ አውቄሃለሁ አለው። በዛ ፋንታ በግ አዘጋጀለት። እግዚአብሔር የሰው sacrifice አይቀበልም። ራሱን በራሱ የሚጣላ ቃል የለንም የእግዚአብሔር ቃል። እና ምን ሆነች? Sacrifice አድርጓታል ወይ? አላደረጋትም። ምክንያቱም የመጀመሪያው ቅድም እንደነገርኳችሁ በእግዚአብሔር ቃል ውስጥ በዘሌዋውያን ምዕራፍ 18 ቁጥር 21 ላይ የእግዚአብሔር ቃል እንደሚናገረው የሕፃንን ወይም የሰውን መስዋዕትነት እግዚአብሔር አይቀበልም። ነገር ግን በዛ ፈንታ የሚሆን ነገር እንዳለ ይናገራል። ዘሌዋውያን ስንት አልኩ? ዘሌዋውያን 18:21 አገኛችሁት? I hope 18:21። ከዘርህም ለሞሎክ በእሳት አሳልፈህ አትስጥ ይላል። በእሳት አሳልፈህ አትስጥ፣ የአምላክህን ስም አታርክስ፣ እኔ እግዚአብሔር ነኝ ይላል። ስለዚህ ከዘራችን ለሞሎክ እንደሚሰጥ አሳልፈህ ለእሳት ልጅህን አትስጥ ይላል። Child sacrifice እግዚአብሔር አይቀበልም ማለት ነው። ግልጽ ነው። ምዕራፍ 20 ከ2 እስከ 5ም ድረስ ብንሄድ ተመሳሳይ ሀሳቦች እናገኛለን። ምዕራፍ 20። አዎ።
ደግሞ የእስራኤል ልጆች እንዲህ በላቸው፣ ከእስራኤል ልጆች ወይም በእስራኤል ዘንድ ከሚቀመጡ እንግዶች ማናቸውም ሰው ዘሩን ለሞሎክ ቢሰጥ ፈጽሞ ይገደል፣ የአገሩ ሕዝብ በድንጋይ ይውገረው። መቅደሴን ያረክስ ዘንድ የተቀደሰውን ስሜን ያጎሰቁል ዘንድ ዘሩን ለሞሎክ ሰጥቷል። እኔ በዚያ ሰው ፊቴን አከብዳለሁ። ለሞሎክ የሚባል አማልክት child sacrifice የሚቀበል አማልክት ነው። አትስጥ፣ አሳልፈህ sacrifice ልጅህን አታደርግ ነው የሚለው። ስለዚህ እግዚአብሔር child sacrifice ስለማይቀበል ዮፍታሄ የእግዚአብሔርን ቃል ያውቃል። ስለዚህ ዮፍታሄ ምንድን ነው ያደረገው? ልጅቷን already ቃል ገብቷል። የሚቃጠል መስዋዕት አድርጌ አቀርባለሁ ብሏል። ዘሌዋውያን 27 ከ1 እስከ 8 ባለው ክፍል ውስጥ substitute አድርጓል፣ ተክቷል። መስዋዕቱን ተተክቷል፣ በሌላ ተተክቷል። 27 ከ7 እስከ 8፣ ዘሌዋውያን 27። ዘሌዋውያን ስንት አልኩ? 27 ከስንት ነው ያልኩት? Okay። ቁጥር 2ን እንየው። ከ2 ጀምሮ ዘሌዋውያን 27 ቁጥር 2 አገኛችሁት? ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ማናቸውም ሰው ሰውን ለእግዚአብሔር ሊሰጥ ቢሳል። አሁን ያደረገው ምንድን ነው? ሰውን ነው ለእግዚአብሔር ሊሰጥ የተሳለው አይደል? Okay፣ መመሪያ አለ ማለት ነው። ቃል አለ። ሰውን ለእግዚአብሔር ሊሰጥ ቢሳል እንደምትገምተው መጠን ስለ ሰው ዋጋውን ይስጥ። ሌላ ዋጋ ይመዘንለታል ለዛ ሰው። ያ ሰው ዋጋ አለው። ለዛ ሰው በዛ ዋጋ ምትክ substitute ተደርጎ ይሰጣል ማለት ነው። ለወንድ ከ20 ዓመት ጀምሮ እስከ 60 ዓመት ድረስ እንደ መቅደሱ ሰቅል ሚዛን ግምቱ 50 የብር ሰቅል ይሁን እያለ ዋጋ substitute ይደረጋል ማለት ነው። ስለዚህ sacrifice አልሆነችም። ቃሉንም ሄዳችሁ ብታነቡ ለድንግልናዬ ላልቅስ ነው ያለችው። ምን ማለት ነው? Sacrifice ኡ ምንድን ነው ማለት ነው? ወንድ celibacy፣ celibate service እንድትሰጥ ነው። ዘመኗን ሁሉ ከወንድ ሳትገናኝ ሳታገባ በቤተ መቅደስ አገልጋይ ሆና እንድትቀር ሆነች። ተፈታች፣ ነፃ ሆነች አይደል? ይሄ sacrifice ነው። ስለ ድንግልናዬ ላልቅስ አለች። ሄጄ ላልቅስ፣ በቃ ከዚህ በኋላ ምንም ላደርግበት ስለማልችል ማለቷ ነው። ክብር ለእግዚአብሔር ይሁን። ዘመኗን ሁሉ ወንድ እንዳይገናኝ፣ ወንድ እንዳትገናኝ፣ ወንድ አላወቃትም አይደለም የሚለው? አላያትም? እዛ ጋር ነበር መልሱ። ከዛ በኋላ ዘመኗን ሁሉ እንደዛው ጨረሰች። ብዙ አይነት ሰማዕትነቶች አሉ። ከዚህ በኋላ ሌላው ተራው ሰው፣ መደዳው ሰው የሚያገኘውን የሚኖረውን እድል፣ ቤተሰብ መመስረት የሚባለው ነገር በእሷ ታሪክ ውስጥ አልሆነም እና ብዙ ዋጋ አስከፈለው ዮፍታሔን። Painful ነው። ሌላ ልጅ እንኳ ዘር እንዳይተካ እንቅፋት ሆነ። በእሷ በኩል ልጅ እንዳይኖረው፣ generation እንዳይኖረው ሆነ። በዚህ መስዋዕትነት ነው የተሳካለት። ግን ፍጻሜው ያማረ ሰው ሆነ። Destiny ው shaped የሆነ ሰው ሆነ። ተመሳሳይ ታሪክ አይደለ ያላቸው? ነው አይደለ? ተመሳሳይ ታሪክ ነው ያላቸው። ተመሳሳይ ፍጻሜ ያላችሁ ወይ? ተመሳሳይ ፍጻሜ የላችሁም። ከዚህ ቃል ተነስተን ነው የትኛውም ቤተሰብ ውስጥ ልንወለድ እንችል፣ የትኛውም background ታሪክ ከኋላችን ሊኖር ይችላል። ነገር ግን destiny ያችን በዛ ተጽዕኖ ምክንያት ብቻውን ፍጻሜያችንን ሊወስን አይችልም። ፍጻሜያችንን የሚወስነው እኛ ከእግዚአብሔር ጋር ያለን ግንኙነት ነው። ዮፍታሔ he's a man of prayer፣ የሚጸልይ፣ ስለት የሚያደርግ፣ ከእግዚአብሔር ጋር የሚነጋገር ሰው እንደሆነ እናያለን። ወደ እግዚአብሔር የሚጸልይ ሰው፣ እንዲህ ብታደርግ፣ አሳልፈህ ብትሰጠኝ ነው ያለው። ደግሞ እንዲህ ቢያደርግ successful ሆን እንዲህ ቢሆን ብሎ covenant ነው የገባው። እግዚአብሔርን የሚያውቅ ሰው፣ ከእግዚአብሔር ጋር intimate የሆነ fellowship የነበረ ሰው፣ ወዳጅነት የነበረ ሰው፣ ከእግዚአብሔር ጋር ጤናማ ህብረት የነበረ፣ ቃሉን ደግሞ የሚጠብቅ፣ በገዛ ልጁ ላይ እንኳ መጨከን የቻለ ሰው ነው። አያችሁ፣ shape የሚያደርገው destiny ያችንን እኛና እግዚአብሔር ያለን ጤናማ ግንኙነትና ለገጠመን ለሆነብን ነገር ያለን robust የሆነ healthy reaction ነው።
ጤናማና አዎንታዊ የሆነ reaction ኣችን ከእግዚአብሔርም ጋር ያለን ግንኙነት ነው destiny ያችንን shape የሚያደርገው። ይህንን ታሪክ እግዚአብሔር የሚነግረን ለምንድን ነው? ምክንያቱም ሰው ብዙ ሰበብ ስላለው፣ ብዙ ስለምናወራ፣ እንዲህ ስለሆንኩ ነው፣ እንዲህ ስለሆንኩ ነው፣ እኔ ነገሬ ከታች ጀምሬ ሳየው ያማረልኝ አይመስለኝም፣ እንደው የተፈረደብኝ ይመስላል፣ እንደዚህ አይነት ኑሮ የታጨው ይመስለኛል፣ ታሪኬ በዚህ እንዲያበቃ ይወሰናል ብላችሁ የምታስቡ ሰዎች ልትኖሩ ትችላላችሁ። ዛሬ የምስራች ልንገራችሁ፣ የእናንተ ፍጻሜ በኋላ ታሪካችሁ አይወሰንም። የእያንዳንዳችን ፍጻሜ የሚወሰነው እኛ ለደረሰብን ነገር ያለ reaction። ይሄ ሰውዬ የደረሰበት ነገር ነበረ። ተገቢ ያልሆነ እርምጃ ወስዶበታል። Reject ተደርጓል፣ ተገፍቷል፣ ተገሏል። ስነ ልቦናዊ ቀውሶቹን አስቡ፣ ማህበራዊ ቀውሶቹን አስቡ፣ ኢኮኖሚያዊ ቀውሶችን አስቡ። የደረሰበት ቀላል ጉዳት አይደለም። ለዛ ጉዳት ግን የበቀል ምላሽ ሲሰጥ አትመለከቱትም። ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ ነው የሚለው። አታሸንፍም አይልም። በክፉ ማሸነፍ ስለሌለ በክፉ ብታሸንፍም እንደተሸነፍክ ነው የሚቆጠረው። አንተ ሰውየውን ዘርረው ሊሆን ይችላል። እግዚአብሔር አንተን ዘርሮ እሱን አቁሞ ነው የሚያየው። በሰው ፊት ያሸነፍክ ሊመስል ይችላል። የተሳካልህ ሊሆን ይችላል። ያኛው ሰውዬ ተበቀለ፣ 70 ሰው አሳረደ። እንትኑን ነው ያስደሰተው አይደለ? Satisfy ያደርገው ራሱን ነው። ግን የሚጎዳውን መንገድ ነው የሄደው። የሚጎዳውን reaction ነው የተጠቀመው። የሄደው የበቀል መንገድ ego ውን satisfy ለማድረግ፣ complex ኡን፣ በውስጥ ያለውን የሚንጫጫውን የበታችነት ስሜቱን፣ inferiority ውን ለማረም፣ ለማስተካከል፣ ለማርካት የሄደበት መንገድ ፍጻሜውን አበላሸው። አሳፋሪ ፍጻሜ። በአንዲት ተራ ሴት፣ እዚህ ግቢ የማትባል፣ ምንም ታሪክ ተጽዕኖ በሌላት ሴት ታሪኩ አበቃ። ወታደር ያልሆነች፣ የጦር ጀነራል ባልሆነች ሴት፣ የቤት እመቤት በሆነች ሴትም ልትሆን ትችላለች። ታሪኩ አለቀ። አሳፋሪ። ያኛው ግን የተበላሸ፣ የተጎዳ፣ የተገፋ፣ ከሱ እንዳውም mistreated የተደረገ ሰው ነው በጣም ያኛው። ግን reaction ኑ ምን አደረገው? Reaction ኑ፣ ለሆነበት ነገር ያለው reaction እና ከእግዚአብሔር ጋር ያለው ግንኙነቱ ለፍጻሜው ማማር ትልቅ ሚና ተጫወተ። የተጣለ ሰው ፈጽሞ እንዳይጠፋ እግዚአብሔር በምክሩ ያስባል። የእግዚአብሔር ምክር ያገኛችሁ። እንጸልይ።